በመከታተል ላይ የምትገኙት ጄቲቪ አፋላጊን ነው። አጠገቤ አንዲት ፈላጊ እዚህ ትገኛለች። ወደ እሷ ልውሰዳችሁ። ስምሽን ማን ልበል?
ናዝሬት ዋለልኝ። እዚሁ አዲስ አበባ ነው የመጣሁት።
ማንን ነው ፈልገሽ የመጣሽው? ማንን ነው የምትፈልጊው?
ወንድሜ እና አባቴ ነው የጠፉብኝ። ወንድሜ ያው በእናት ነው የምንገናኘው። አባቴ ደግሞ ያው የደርግ ወታደር ነበረ። ገረመው አስመላሽ።
የተለያያችሁበትስ ምክንያት ምንድን ነው? እስቲ ያለውን ታሪክ ንገረኝ።
ያው እናቴ ታጋይ ነበረች፣ ለኤርትራ ነበር የምትሰራው። ወንድሜ ደግሞ በአባት አንገናኝ፣ በእናት ነው የምንገናኘው። እኔ ደግሞ የደርጉ አባቴ ነበረ ገረመው አስመላሽ ነው የተወለድኩት። እና በቃ የደርግ ወታደር አንቺ አሳድጊ እኔ ደግሞ ልጄን እወስዳለሁ ብሎ በህፃንነቱ ነው የወሰደው። እናቱ ሙሉ ካሕሳይ ነው የምትባለው። ከሙሉ ካሕሳይ ነው የወሰደው አባቱ ማለት ነው። እና በዛን ሰዓት በቃ እኔ ደግሞ አባቴ ደግሞ በዛን ሰዓት እኔ ጽፋልኝ ነው የሞተችው። እኔ አባቴ አሁን ቀይ ይሁን ምን ይሁን አላውቀውም። እና ጎጃም ነው ያለ ምናምን ብለውኛል። ጎጃም የት ቦታ እንደሆነ አላውቀውም። እስካሁን ደግሞ አላፈላለኩም። በዚህ አጋጣሚ ጆሲ ያፈላልጋ ሲሉኝ ነው የመጣሁት። እዚህ አስመራ ባጽዕ ትባል ከተማ አለች። እዛ ነው የተወለድነው። እሱም ህፃን ነው፣ እኔም ህፃን ነኝ። እሱም አላውቀውም። እኔ እሱ እዛው ነው አባቱ ወስዶታል፣ እዛው አስመራ። ያው ግን የደርግ ወታደር መሆኑን ነው።
እንደው ሌሎችም ሰዎችም ስም እየጠራሽ አንዳንድ ነገሮችን ታሪኮችም የሰማሻቸው ነገሮች ካሉ እነሱንም ነገር።
እኔ ምንም ነገር የማውቀው ነገር የለም። እንኳን ስለ ቤተሰቦቹ እሱንም አላውቀው። ብቻ ጽፋልኝ ነው የሞተችው እሷ። ወንድሜንም አላውቀው እና አባቱ ሲኒ ፋብሪካ ነው የሚሰራ የነበረ ብላኛለች።
መልእክት አስተላልፊ።
አባቴ ገረመው አስመላሽ ነው። ይሄኛውን ነው ካለህ ብትፈልገኝ፣ ከሌለህ ደግሞ ዘመድ ምናምን ካለ ልጆችም እህቶችም ካሉ እንዲፈልጉኝ በጆሲ እገኛለሁኝ። ወንድሜ ደግሞ ሚካኤል ምህረት አብ ነው። ከእናቱ ሙሉ ካሕሳይ ነው የወሰደው አባትየው፣ በልጅነቱ ነው የወሰደው። እና ወንድሜም ካለ ፈልግሃለሁ፣ ካለህም አንተም ፈልገኝ። አድራሻዬ በጆሲ ይገኛለሁኝ።
በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ። ስምህን ማን ልበል ወንድሜ?
መስፍን ኮኮ የመጣሁት ከናዝሬት።
ማንን ፈልገህ ነው የመጣኸው?
ለተብርሃን ተክላይ እና እናቴ ነች።
የተለያያችሁበትስ ምክንያት ምንድን ነው?
አሰብ ነው የተወለድኩት። አሰብ የ2 ዓመት ልጅ ሆኜ ነው ባቲ እህቷ ጋር አስቀምጣኝ አባቴ ተቀይሮ ወደ ደብረ ዘይት አየር ኃይል መጣ። ከዛ በኋላ እሷ ጋር እህቷ ጋር ትልቋ እህቷ ጋር ስኖር እሷ ጓደኛዋ እና እሷ አባቱ ብር ተቀበዩ ምናምን ብላት የአባቴ አባቴ ብር ተቀበዩ ልጁን ስጪውና ምናምን ብላት እሽትና ከአሰብ እንደተነገረኝ ከአሰብ እንትን ትሄድና ባቲ ከትልቋ እህቷ ተቀብላ ደብረ ዘይት አምጥታ ትጥለኛለች። እና ደብረ ዘይት አየር ኃይል ግቢ ተጠርቶ father እሱ ወጥቶ ከዛ ስማ እሷ ነች። ከዛን ተቀበላት። እዛ አስቀምጣ ወደ ናዝሬት እንሂድ ሲላት እምቢ ትለዋለች መሰለኝ። ከዛ እሱ ይመጣና አያቴ ጋር ማለት ነው ይነግረዋል። ልጄ እንደዚህ ወይንም ልጄ መጥቷል እና ልጄን አምጣ አብራት ይዛትና ልጁንም ያረፈበት ቲና ትሄዳለች እምቢ ብላኛለች ምናምን ሲል በቃ እሺ ምንም ችግር የለም ብሎ ልጁን አምጣው ብር ስጣት ምናምን ብሎ ብር ሰጣት። ከዛ ብር ሰጣት። እሷ ወደ አሰብ ተመለሰች የሚባለው ወሬ information የሰማሁት። እና እስከ ክርስትና አባቴ እስከ 80 ድረስ አሰብ ውስጥ ነበሩ። እና እህቷ በእናት የሚገናኙ ነው ፍሮኤኒ ካሳይ አብራት ነው ከልጅነቷ ከአሰብ ከአድዋ ወደ አሰብ ይዛት የመጣችው በልጅነቷ ማለት ነው። ታላቅ እህቷ ወደ አሰብ እንድትማር እና የወለደችኝ 8ኛ ክፍል ተማሪ ሆና ነው። አባቴ ኮኮ ሽብሩ ይባላል። አያቴ ያሳደገኝ መስፍን ሽብሩ ነው የሚባለው። በአያቴ ነው የምጠራው።
መልእክት እንድታስተላልፍ እድሉን ልስጥህ።
ለተብርሃን ተክላይ ያለሁት ናዝሬት ነው እና በዲጄፒኤስ አድራሻ ስልክ ቁጥር እዚህ አስቀምጣለሁ። ካለሽ እንገናኝ። እሷ የምታውቁ ሰዎች ካላችሁ በዚህ አድራሻ ብንገናኝ ደስ ይለኛል።
በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ስሜ ጤነሻል ይባላለሁ።
ማንም ፈልገው ነው የመጡት?
የጠፋኝ እድሪስ አሊ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
እኔ የእናቴ ልጅ ወንድሜን ወሬው የጠፋኝ ጊዜ አስመራ የኤርትራ ነኝ ብሎ አንድ ጊዜ ብቻ በቡስጣ ወረቀት ልኳል። ሀዛ ወደዚህ የለውም ወሬ፣ ወይንም ስልክ የለ፣ በስልክ አንገናኝ። በ77 ነው የወጣው። ሲወጣ አሁን ምን ሰፈራ ሂዶ ነው እንዴ ስንል ማለት ነው። ሰፈራ ሄደ የሚሉ ወሬ ዝጉ፣ እኔ አስመራ ኤርትራ ጦር ሜዳ ነኝ አለ ብሎ በውስጣ ላከ ወረቀት። ቡስጣ ቆየ እዛን ወቅት ማለት ነው። ሀዛ ወዲህ ወሬ የለም። በ3 ወሩ ነው ሰፈራው ባለቀ፣ ሰፈራው ሁሉ ሰፋሪ ሁሉ አለቀ ባለቀ በ3 ወሩ ነው አስመራ ኤርትራ ነኝ አለው። አሁን አፈላላጊ ያገናኛለ ሲሉ እንደገና ጓጓሁኝ መጣሁ አፈላልጉልኝ ብዬ አገናኙኝ ብዬ እንዲህ ያለ በሀያቱ የእናቴ ልጅ ወንድሜን አገኘሁት። ዛሬ አግኝቸው ዛሬውንም ብሞት ግድ የለኝ።
ምናልባት ይህን ታሪክ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ።
ወንድም አሰናሊ ሰይድ አሊ ይባላል አሉ። ከመርሳ ነው እኔ የመጣሁት። እሳቸው ገጠር ናቸው። እናቱ እርጎ ነጋሴ ትባላለች። አባቱ አሊ አበጋዝ ይባላል። እኔ ጡት አስጣው ነኝ። ተላቄ ነው። የእሱ ተላቅ ሰይድ አሊ ይባላል። የሰይድ አሊ ተላቅ አሰናሊ ይባላል።
እስቲ መልእክቱን ያስተላልፉ።
አሁን የእናቴ ልጅ ወንድሜን እድሪስ አሊ አበጋዝ፣ እኔ ያጤነሽ አሊ አበጋዝ ብንገናኝ ቆይቶ እንዲያለህ በሀያትህ አልሐምዱሊላህ እንባባላለን። ማሬዋ እንዲያለህ እንገናኝ እያልኩ ነው። እድሪስዋ እንዲያለህ የሚያምረው አሊዋ እንዲያለህ እኔ ናፍቄያለሁ፣ እኔ ጓጉቻለሁ። አሰናሊም ወንድምህ አለ እርገኛ ያዋየ እና በሀያት እንገናኝ እንዲያለህ በሀያትህ አስመራ ኤርትራ ነኝ ብለህ አንድ ጊዜ በቡስጣ ልከህ ነበር። እሱን እድሪስ አሊ የሚባል ጦር ሜዲያ አስመራ ኤርትራ እድሪስ አሊ አበጋዝ የሚባል እሱን የምታውቁ አኖራችሁ መልእክት አስተላልፉልኝ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
ስሜ ክንፈ በለጠ ነኝ።
ማንም ፈልገው ነው የመጡት?
ለገሰ በለጠ።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
ወንድማማች ክንፉ በለጠና ለገሰ በለጠ ነኝ የምንባለው። የእኔ ስሜ ስለተለወጠ ነው። የተወለድኩበት ወሎ ጃማ ወረዳ ነው። አሁን ያለሁበት አዲስ አበባ። እሱ ግን ከድሪባ የሚባል ቡና ድርጅት አካል ውስጥ ነበረ የሚሰራው መሰለኝ። ወደ ሁመራ ሊሄድ ነው ሲሉኝ እኔ ጋር ትቀጠራለህ፣ ጣሊያኑን ትጠይቃለሁ ብዬ አመጣሁት። አሁን ጣሊያኑን ስጠብቅ ስጠብቅ ሳይመጣ ቀረ። እሺ ነገ ና አልኩት። ወዲያው ወጣ። በዛው ጠፋብኝና ቀረ። ከ60 ዓመት በኋላ አይቼው አላውቅም። ልጅ ወልዶም እንደሆነ ልጆቹ በሕይወት ካለው እንዲያወኝ እኔ ዛሬ ወደ 69 ዓመት እድሜ ያለኝ ሰው ነኝ። የደከምኩ ነኝ። እኔም ልጆች ወልጄ ያለው ልጆች ከልጆች የሚገናኙ በሕይወት ካለ በሕይወት እንዳገኘው እግዚአብሔር ከፈቀደልኝ ባይኔ እንድታስተያዩኝ እፈልጋለሁ።
ምናልባት ይህን ታሪክ አሁን የነገሩንን ታሪክ የበለጠ እንዲረዱትና ጥቆማም እንዲያደርሱን ምናልባት ከተፈላጊው ጓደኞች፣ ሌሎች ቤተሰቦች ስም እየጠሩ እንደው ማስታወስ የሚችሉ ከሆነ፣ ምክንያቱም ይህንን ፕሮግራም የሚመለከቱ ሰዎች የሚያውቁት ታሪክ ካለ ወደ እኛም መልእክት ያስተላልፉና እንድናፈላልጎት የበለጠ እንዲረዳን እስቲ የሚያውቁትን ታሪክ ስም እየጠሩም ዘርዘር አድርገው ይንገሩኝ እስቲ።
ከእናታ የተወለዱ ሁለት ልጆች ነበሩ። በእናት በኩል በመንዝ በኩል ነው በእናቴ። ሁለቱም በሕይወት የሉም፣ ሞቱብኝ። ወንድሜ ያውቃቸው ነበረ፣ እየሄደ ይጠይቃቸው ነበረ። እነሱ ሞተዋል። ይሙቱም አይሙቱም እሱ የሚያውቀው ነገር የለም። እኔ ነኝ መርዷቸውን የምሰማው ለቅሶውንም የተካፈልኩ።
እሱ ግን ስንወለድ ከአባቴ በለጥ ፈለቀ ከእናቴ በቀለች በላይነህ ትባላለች። የሞት ልጆች ስለሆን የአባቴ እህት ነች ያሳደገችን። እኔ እናት አባቴን ትንሽ ያውቃለሁ። እሱ የ3 ወር ሕፃን እንደሆነ ነው እናቴ የሞተችው፣ አያውቅም። ከዛ አክስታችን ጋር እያደግን እያለሁ አክስቴ አመመኝ ብለው አዲስ አበባ ሲመጡ ተከትዬ መጣሁ። እሳቸው ወደ ቤታቸው ሲመለሱ እኔ እዚሁ ቀረሁ። እዚሁ የቀን ስራም እየሰራሁ ምንም እያልኩ መጨረሻ ረቼ ድርጅት ተቀጠርኩኝ። እዚህ እየሰራሁ እያለሁ ወደ ጊዮን ሆቴል ተቀየርኩ። አሁን በጡረታ የወጣሁ ከጊዮን ሆቴል ነው። ይሄ ወንድሜ ብቻ ነው የምፈልገው። ጡት አስጣይ እሱ ነው። ወልዶ ከሆነ ልጆቹን፣ ሚስት ካለችው የልጆች እናት እሷንም ባይኔ እንዳያት አሟሟቱንም እንዲያውቅ ልጆቼ እኔም አምስት ልጆች ወልጄ ያለሁ የልጆች ተጧሪ ነኝና ልጅ ከልጅ እንዲገናኙልኝ ነው።
እስቲ መልእክቱን ያስተላልፉ።
ጡት አስጣይ ወንድሜ ለገሰ በለጥ በሕይወት ካለህ በሕይወት እንዳገኝህ፣ ልጆች ካሉ ልጆቼ ከልጆችህ ጋር እንዲገናኙ እባክህ ድምፅህን ለመስማት በዓይነ ሕሊና ለመገናኘት አብቃን እባክህ አምላኬ ብዬ እለምንሃለሁ። ከበለጥ ፈለቀ አሳዳጊያችን አክስት ሸቴ ፈለቀ በሕይወት የለችም። እንደ አባት ሆኖ ልጇ የሚያሳድገን ተሾመ አረሩ ይባላል። ወንድሜ ለገሰ አትጨክንብኝ፣ በዓይንህን ለመገናኘት ድምፅህን አሰማኝ። በሕይወት ከሌለህም ልጆች ካሉ ልጆች እንዲያሰሙኝ፣ ባለቤትህ በሕይወት ካለችም ድምጧን እዚህ ቦታ ነኝ ያለሁ ብላ ታሰማኝ። አደራ ልጄ ወንድምዬ አከላቴ አትለይ።
በቀጣይ አንድ ፈላጊ አጠገቤ ይገኛሉ። ወደ እሳቸው ልውሰዳችሁ። ማን ልበል ስምዎን?
እኔ ብርክት አስገደም ይባላለሁ።
ማንም ፈልገው ነው የመጡት?
እኔ ስድስት ልጆች ጠፍቶብኛል። ሳምራዊት ጌታቸው፣ አሸናፊ ጌታቸው፣ ሳራ ጌታቸው፣ ቢናም ጌታቸው፣ ፍሬወይን ጌታቸው፣ አየለም ጌታቸው ይባላሉ ልጆቼ ማለት ነው።
እንደው ከታሪኩን በደንብ እንድናውቀው በምን ምክንያት የተለያያችሁት? መቼስ ተለያያችሁ?
አባታቸው በህይወት የለም። ሲሞት ስታመም በጣም ታምሜ ነበር። ስታመም አራት ልጆች ወደ ገዳም ይገባሉ። ገዳም ሲገቡ ለእንትን ብዬ ያመጣቸዋለሁ፣ ለእረፍት ብዬ፣ ለእረፍት ክረምት ማለት ነው። ሳመጣቸው እንዲሄድም ይሉኛል። በጣም ታመምኩ። መድኃኒት አቋርጬ ነበር ለአንድ አመት። በጣም ይታመምና ሲድፈሬም በጣም ይቀንሳል። በዛን ጊዜ አንሄድም። የአሸናፊ እኔ ልስራ ልስራና ትልልቅ ልጄ እህቴ እሷ ተሰርታ ትቀልበን፣ ወልደች ወልደች እዛ ጫካ ላይ ትጥልናለች። እማዬ ምን ሆነሽ ነው ይሉኛል። ያለኝ እድል እኔ ወደ ገዳም ገብቼ ወደ አንድ ገዳም ሄጄ ልጸልይና እግዚአብሔርም ካዳነኝ አዳነኝ፣ ከሞትኩ እሞታለሁ። ስለዚህ እናንተ በርትታችሁ ተማሩ። እንደዚህ የሚወስደው እዛ ላስገባችሁ ይሻላል ካላችሁ ወደዛ ላስገባችሁ። 18 ዓመት እስከሚሞላችሁ እናቴ ብላችሁ መጠየቅ አትችሉ፣ ቤተሰቡን መጠየቅ አትችሉ። እኔ ፈርሜ ነው የምሰጠው ልጆቼ፣ ይህን ማመን አለባችሁ አልኳቸው። ይሻለናል ይለኛል አሸናፊ። ሳስገባችሁ ስድስቱ መላክ አልችልም፣ የሚቀበለኝ አላገኝም ትለኛለች አሳደገዋል። እና እንዴት ይሻላል? እኔ ራሴ ታምሜያለሁ፣ በጣም ተማጥጫለሁ። እንዴት ይሻለኛል ስላት ሶስቱ ላኪያቸውና ሶስቱም ደግሞ ሌላ ጊዜ ታስገቢያቸዋለች ትለኛለች። ሶስቱም አስገባቸዋለሁ። እንግዲህ ሳምራዊት፣ አሸናፊ፣ ሀየለው ሶስቱም ሶስታችሁ ግቡ፣ አንቺ እንደ እናት ሆነሽ ትንሿ ልጅ የሆነ ይቺ ሰው ሲገኝ ትንሽ ልጅ ፈለገ ሴትየዋን። እዛው ፍሬወይኒ የ4 አመት ነበር። የ4 አመቷን ይፈልጓታል ሲባል እንግዲህ ምን ላድርግ፣ ማን ወድጄ ማን እጠላለሁ፣ ይሄዱ ትሄድ ብዬ ነጥራታለሁ። ነጥዬ አስገባታለሁ። ፍሬወይኒ አራቱም በአንድ ላይ ሄዱ። ወደ 8 አመታቸው ይሆናል አራቱም። ከዛ ስንል በቃ ሳለቅስ ሳለቅስ እቺ ትልቋ የመጀመሪያ ልጄ ደብዳቤ ትልክልኛለች። እሺ ደህና ናችሁ? ደህና ነኝ። በቃ ምንም እንዳታስቡ ደጉ። እሺ እማዬ አንቺም ራስሽን ጠብቂ እና ሁለቱም ላኪያቸው ይሉኛል። አራቱም ሄደዋል፣ ሁለቱም ላኪያቸው። ከዛ የወሰዳቸው ኤጀንሲ ሌላ ነው። እኔ ለማሳደጉ ነው የሰጠኋቸው። ማሳደጉ ለኤጀንሲ ሰጠ። ከዛ መጨረሻም ሁለቱም በምስኪ ያስገቢያቸውና በምስኪ አድርገሽ ላኪያቸው አንድ ላይ እንሆን ትለኛለች ትልቋ ልጄ። እሷ ናት፣ ከእሷ ነው የምገናኘው። ወደ 20 ምናምን አመት ሆናለች የምታገናኘኝ እሷ ናት። አሁን ከዛ ወጥታለች። ከወጣች አንድ አመቷ ነው። እማዬ ከእንግዲህ በሳምንት ነው የምደውልልሽ ብላ እንትን ደወለችልኝ አምና።
እስቲ መልእክቱን ያስተላልፉ።
የኔ ልጅ ሳምራዊት ጌታቸው ትባላለች። ይህንን ደግሞ አሸናፊ ጌታቸው ይባላል። ይህንን ደግሞ ሀየለም ጌታቸው ይባላል። ሳራ ጌታቸው ትባላለች። ይችን ይሄ ደግሞ ቢናም ጌታቸው ይባላል። ፍሬወይን ጌታቸው። እነዚህ ልጆች ለማሳደጎ ላሳዳግ ሰጥቻቸው ያሳደገችው እች ናት። ስለዚህ ልጆቼ ድምጻቸው ጠፍቶብኛል። ከ2 አመት በላይ ሆኗል ድምጻቸው ከጠፋብኝ። ስለዚህ እኔ ለልጆቼ ድምጽ መስማት እፈልጋለሁ። ሌላ አልፈልግም። እኔ ልጆቼ ድምጻቸው ብቻ የሆኑበት ነገር መስማት እፈልጋለሁ። ልጆቼ ጠፍቶብኛል። በተለይ ደግሞ የሳምራዊት ጌታቸው እንደወጣች ነግራኛለች። ስለዚህ ምን እንደሆነችም አላቅም። እባካችሁ የምታውቋት ካላችሁ ባለካችሁ እባካችሁ ልጄን አገናኝ። እሷ ነበረች ለእኔም እናቴ ናት። የእናት ኃላፊነትም ሰጥቻት ነው የላኳት። የምናገረው ነገር የለኝ።